መጽሐፍ ቅጽ 5 ላይ የሰፈረውን አዱኛ የተሰኘውን አጭር ልብ ወለድ ይዘን ቀርበናል። ደራሲ ስቫቶፕለክ ሴጅ፣ ትርጉም ሰለሞን አበበ። አዱኛ። የዚህ ታሪክ ጀግና ስለሆነው ስለ ሚስተር አልፍሬድ ኤን የምታወጋውን ይቺን ማስታወሻ እነኋችሁ። ከልባችሁ ሆናችሁ እንድታጤኗት እጠይቃችኋለሁ። ብዙ ክፍሎች አሏት። በእርግጥ በውስጣቸው የምታገኙት ምንም ነገር የለም። አዎ፣ ማስታወሻይቱን ዘቅዝቃችሁ ብታራግፏት ምን ይሆን ጠብ የሚልላችሁ? ከቶ ምንም። የፀሐይ ጮራ ዘልቆ በመግባት የክፍሏን ጥጋ ጥግ ይዞ ሙጭጭ ብሏል። የልብስ ማስቀመጫ የነበረው ቁምሳጥን አፉን በርግዶ ወደ እኛ ያፋሽካል። ባዶ። አልጋው የሚመች ትራስ አጥቶ ባገኘሁ እያለ በሰቆቃ ያልማል። የመጽሐፍት ቤቶቹም እንዲሁ ባዶ ናቸው። እዚህም እዚያም በየጥጋ ጥጉ መናጢው ድህነት የትምክህት ፈገግታውን ያሳያል። እሳት የሌለበት እንዳንዳች ነገር የቀዘቀዘ ፒፓ ከክፍሏ ባለቤት እጅ ደርሶ ውድቅ አለ። መራራ ፈገግታም እንዲሁ ይጠፋና የአይኖቹ ቆቦች ግጥም ብለው ተዘጉ። ወርቃማ ህልሞቹ ሁሉ ተሰውረዋል። የክፍሉ በር በቀስታ ተንኳኳ። አልፍሬድ እንደ ባነነ ሰው ድንገት ብድግ አለ። በሩን ይክፈት ወይስ ይተወው? አንኳኪው ተላስቶስ ቢሆን? መቼም በዚህ ሰዓት እሱን የሚያውቁ ሰዎች ካላበዱ በስተቀር በጭራሽ አይመጡም። ምን ሊያገኙ? የሚዋሱትም ሆነ የሚበደሩት ነገር እንደሌለው እነሱስ መች አጡትና። የተቀደደ ሱሪውንና ትከሻው ላይ የተንጠለጠለውን ያን ዝብትልትል ኮቱን እያሰበ ፈራ ተባ እያለ ጥንቃቄ ባልተለየ ሁኔታ በሩን ከፈት አደረገው። በጣሙን አጭር የሆነ ሰው ወደ ክፍሉ ዘልቆ ገባ። መላቅጥ አምባሩ ጨርሶ በአይን የሚገባ አይደለም። ከቁመናው ቀፋፊነት ጋር የሚጣጣም ነገር ነበር ከአፉ ያወጣው። አሮጌ ልብሶች ይኖረዋል ውድ ጌታው፣ አሮጌ ቡትቶች። እቤትህ ድረስ የመጣው አሮን ይገዛሃል፣ ቆንጆ ዋጋም ይከፍልሃል። ጠፍተው የነበሩት እነዛ መራር ፈገግታዎቹ በአልፍሬድ ፊት ላይ ተመልሰው ብቅ አሉ። እኔ ምንም የለኝም ብሎ ለይሁዲው ጥያቄ ምላሽ ሰጠ። ይሁዲው ግን እንዲሁ በቀላሉ ከቤቱ ሊወጣለት አልፈለገም። በክፍል ውስጥ እየተንጎራደደ ቤቱን ቃኘ። ጭራሽ ወደ ውስጥ ዘልቆ በማለፍ ምናምን እንደሚፈልግ ሰው ጥጋ ጥጉን ሁሉ በአይኖቹ ማተረ። ሌላስ ነገር ምን አለ? ምናልባት ሌላ ነገር ይኖርሃል። አሮጌ ጫማዎች፣ መጽሐፎችም። ግድ የለም፣ አሮን እንደሆነ የማይገዛው ነገር የለም። ማንኛውንም ነገር ይገዛል። ማንኛውንም ነገር። ካላመንከኝ እንግዲህ ራስህ ፈልግ። አልፍሬድ ምርር ብሎ በመናገር ፈቀደለት። የልብሶች ማስቀመጫ ይኸውልህ፣ የመጽሐፎቹም ይኸው፣ ይሄኛው ደግሞ በቃ ምንም የለም ማለት ነው። ይሁዲው ገረመው። አሁን እኔ ከመምጣቴ በፊት አንድ ሰው ገብቶ ጠራርጎ የወሰደው እኮ ነው የሚመስለው። ምን አይነት የሚያስጠላ ነገር ነው! አንተ ወጣት፣ በጣም መጥፎ ነገር ሰማህ። አሮን እኮ ይከፍላል፣ በጥሩ ዋጋ ይገዛሃል። ወገቡ ላይ በመታጠፊያ ከተሸከፈው ቆሻሻ መደረቢያ ከቆዳ የተሰራች ቆሻሻ የገንዘብ ቦርሳ ወጣ። ከጫፉ ላይ በአውራ ጣቱና ሌባ ጣቱ ሰንጎ ያወዛውዛት ጀመር። የወርቆቹ ድምፆች ተሰሙ። የዚህ ማራኪ ድምፅ የግድግዳ ሰዓቶች ከሚያሰሙት የደወል ድምፅ የበለጠ ማራኪ ሆኖ ተሰማው። የሚሰማው ድምፅ አልፍሬድን ረበሸው። በቆሻሻና በላብ የጠቆረችው ቦርሳ ላይ አይኖቹን በጉጉት ተከለ። በይሁዲው ፊት ላይ የስኬት እርካታ ቢጤ ታየ። የፍካት መንፈስ ሽው ስትልበት ታየ። ባጨቀችው ወርቅ የተቆዘረችውን ቦርሳ በአንድ እጁ መታ መታ አደረገና ያንን ቃሉን አሁንም ያሰማው ጀመር። አሮን ይከፍላል፣ ቆንጆ ዋጋ ይከፍልሃል። አሮን ማንኛውንም ነገር ይገዛል። ማንኛውንም ነገር፣ ማንኛውንም ነገር። እኔ የምልህ ልሸጠው የምችለው ማንኛውም ነገር እንደሌለኝ አይተሃል። መገንዘብ አቃተ? አልፍሬድ በንዴት ጦፎ ጠየቀው። ይሄ አዋቂ ሰው ያለ ጥርጥር አንድ የሆነ ነገር መቼም አያጣም። አሮንን ብዙ የሚያስከፍልበት አንድ ነገር አለ። ብዙ የወርቅ አንኳሮች። አንተ ይሁዲ፣ ከአሁን ጀምሮ ይህን አጉል የሆነ ቀልድህን አቁም። እምቢ ካልክ ቁልቁል በደረጃው አሽቀንጥሬ መቃብር ውስጥ ነው ምከትህ። አሮን ምን እየተናገረ እንደሆነ ይገባዋል። ምን ማለቱ እንደሆነ ተረድቶታል። ይሁዲው በልምምጥ አይነት ተናገረ፣ በተረቺነት መንፈስ። አዋቂው ሰውዬ የፈለገውን ያህል ዋጋ እንኳን ቢጠየቅበት አሮን አይኑን ሳያሽ የሚከፍልበት እጅግ ውድ የሆነ ጌጥ አለው። አሮን እንደሆነ ስለዚህ ውድ የሆነና የሰውየውን የግል ንብረት ስለሆነው ጌጥ የተጠየቀውን ያህል ለመክፈል ፈቃደኛ ነው። ጣቶቹን ቦርሳ ውስጥ ከተታቸው።
አልፍሬድ እየፈካኩ በነበሩት አይኖቹ የይሁዲውን እንቅስቃሴ እየተከታተለ ምኑን እንደሚለው ለማወቅ ጠየቀው። ተናገሯ፣ ምንድነው እሱ ልሸጥልህ የምችለው ነገር እንዳለኝ እንኳን ሳላውቅ አለ የተባልኩት ውዱ ንብረቴ ውዱ ጌጤ ምንድን ነው? ይሁዲው ወደ አልፍሬድ በጣም ተጠጋ። አንገቱን ወደፊቱ በማስገግ አፉን ወደ ጆሮ ውስጥ አሞጥሙጦ ሹክ አለው። ባህሪ። አልፍሬድ ግራ በመጋባት ግራሞት መንፈስ አይኖቹን አጨንቁሮ ይሁዲውን ሰርስሮ አየው፣ መረመረው። ባህሪ ጅላጅል ቢጤም ነህ ልበል? ይሁዲው አንገቱን መልሶ ሰውነቱን ቀጥ አድርጎ በመዞር ወደ ኋላው ተመለሰ። እናም ያንኑ የቡፈኝነቱን ወሬ ይናገር ጀመር። እንዴ አዋቂው ሰውዬ ይህ ያስገርምሃል። ይሁና ደግ ነው። አሮን ግን አሁንም ማንኛውንም ነገር ይገዛል። ያለቁ ልብሶችን፣ የሴቶችን መልካም ምግባር፣ አሮጌ ዣንጥላዎች፣ ክብርን፣ ወራዳ ነገራትን፣ የተለየ አእምሮን፣ ሩቅ ወልሂቅ የሆኑትን የጥንቸል ቆዳዎችን ምን አለፋ አሮን ይቺን ዓለም እንዳለች በቁሟ ከነ አሰስገሰሷ ይገዛል። ታዲያ ባህሪንስ የማይገዛበት ምክንያቱ ምንድን ነው? አረ ምን ይሆን? ዛሬ ጊዜ እኮ የባህሪ የህሊና እጥረት ጎልቶ ነው የሚታየው። የት አለና በዛሬ ዘመን ባህሪም እኮ ብዙ አይገኝም። ደግሞ ዋጋውስ እንዲህ በዋዛ የሚቀመስ መሰለ? ጥብስ ነው ታውቃለህ። ህሊና ሳይኖራቸው የሚኖሩ እኮ ቁጥራቸው አንድ ሁለት ተብሎ በቀላሉ የሚቆጠር አይደለም። አልፍሬድ ከመፍራቱ የተነሳ የሚሆነውን ሁሉ ለማየት ተናጋሪውን ዝም አለው። እየጠለቀች የነበረችው ጀንበር የመጨረሻ ብርሃኗን በመስኮቱ አዝልቃ ይሁዲው ላይ በማሳረፍ አንዳች መንፈስ አስመስለዋለች። ከሰው ውጪ የሆነ አንዳች መልክ ፈጥራበታለች። በእጁ ያንጠለጠላት ቦርሳም እንደ ፍም ቀልታለች። ያልተበጠረው ጨፍራራው ፀጉሩና ጺሙ የወርቅ ክር መስለዋል። ከለበሰው መደረቢያ ጥጋ ጥግ ጥፋቶች ላይ ሁሉ ወርቅ እያብረቀረቀ ታየ። ከፊቱም ላይ እንዲሁ ብልጭ ድርግም ይላል። ከዓይኖቹም ውስጥ ሁለት የወርቅ እንክብሎች እያብለጨለጩ ይታያሉ። የወርቁ ጋኔን አንገቱን ዘለስ አድርጎ ልክ እንደሚያድነው እንስሳ ላይ እመር ብሎ ሊከመርበት የተዘጋጀ የአውሬ ጥፍሮች እንዳሾለ ከፊት ለፊቱ ቆመዋል። በሁለት እጆቹ ፊቱን ሸፈነ። እንደገና ቀና ብሎ ሲመለከት ግን ፀሐይቱ ጠልቃ ነበር። ይሁዲውም ወደ እውነተኛ ሰውነቱ ተመልሷል። የወርቁ ድባብ ጠፍቷል። ጥሩ ውድ የኔ ጌታ፣ ባህሪህን ትሸጣለህ? አሮን ይከፍላል፣ ጥሩ ዋጋ ይሰጥሃል። የባህሪ ገበያ ዛሬ ጊዜ ስንት ደርሷል? አቅርቦቱ ፍላጎቱን ማሟላት አልቻለም። ልትሸጥ ትፈቅዳለህ? አሮን ወፈር ዳጎስ ያለ ዋጋ ነው የሚከፍልህ። ይሁዲው አንዲት ዲናር ከቦርሳ ውስጥ አወጣ። ጣቶቹ ከፍ አድርጎ ያዛት። አልፍሬድ ወደ አብረቅራቂዋ ክብ ነገር በጉጉት ተመለከተ። ወዲያው ደግሞ ፊቱን ወደ ሰውየው መለሰና በጽናት መለሰለት። በፍጹም እኔ አልሸጥም። ይሁዲው ራሱን አወዛወዘ። በፍጹም የፈጣሪ ያለ ድንቅ ባህሪ። ይሄማ ሌላ ነው። እጥፍ ዋጋ ነው የምሰጥህ ለድንቅ ባህሪ። እንዲያውም 3 እጥፍ እሰጥሃለሁ። እምቢ ሚሊዮነር ነው የማደርግህ። በቤተ መንግሥት ውስጥ ትኖራለህ። ከተመረጠ ወይን የተጠመቀውን የወይን ጠጅ ትጠጣለህ። እጅግ ማራኪ የሆኑና የሚጥሙ ከንፈሮችም ትስማለህ። አልፍሬድ ከፊቱ ላይ ውብ የሆነ ምስል በአየሩ ላይ እየተንሳፈፈ የሚታየው መሰለው። በጭንቅ በመከራ ያቺኑ ቃል ደገማት። እኔ አልሸጥም። ደህና እንግዲህ አዋቂው ሰውዬ ደስ እንዳለው ከመሰለህና ከፈለከው እንግዲህ ባህሪን ከነመከራህና ከችግርህ ጋር በአንድ ላይ ጠብቀው። አሮንም የራሱን ወርቅ ጠብቆ ይኖራል። አስብበትና በሌላ ጊዜ እንነጋገራለን። መልካሙን ቀን ያምጣልህ። የወርቁን እንክብል ቦርሳ ውስጥ መለሰ። ቦርሳውንም ወደ ረዥሙ መደረቢያው ኪስ ከተተ። ፊቱን አዙሮ ለመውጣት ወደ በሩ አመራ። በሩ ላይ እንደደረሰ ቆም ብሎ ጀርባውን መልሶ አልፍሬድን ተመለከተ። አሮን ገር ልብ ነው ያለው። እንዳንተ ያለውን እድለቢስ በእንደዚህ አይነት ችግር ውስጥ እየኖረ ትቶት መሄድ ደስ አይለውም። አንድ ዘዴ አለ። እኔ ወርቅ አበድርሃለሁ፣ አንተ ደግሞ ለዚህ ባህሪን ታስይዛለህ። ይህስ ምን ያህል አዋቂውን ሰው ያስደስተዋል። አልፍሬድ በሐሳብ ተዋጠ። አወጣ፣ አወረደ። ክፍሉን ቃኘ። የልብስ ሳጥኑ ባዶ ነው። አልጋው ትራስ የለውም። የመጽሐፍ መደርደሪያው ባዶ ነው። ድህነት በድህነት፣ እዚህም እዚያም ድህነት። የመከፋት ምልክት በሰውነቱ ላይ ታየ። ይሁን ውሰደው። ላፍታ ያህል አቆመ። ሰው እንዴት ባህሪውን ለግዑዝ ነገር ያስይዛል? የጅል ሰው አእምሮ የሚያልመው ህልም ነበር። አዋቂውን ምን እንዳሳሰበው ገብቶኛል። ለሚያሳስበው ነገር መፍትሄው ምን እንደሆነ አሮን ያውቀዋል። ከኪሱ ከቆርቆሮ የተሰሩ ትንንሽ የኪኒን ማስቀመጫ ሙዳዮች አወጣ። እያንዳንዳቸውን በየተራ እየከፈተ መልሶ ዘጋቸው።
የአንዲቷን ክዳን በጣቱ እየጠበጠበ ተመልከት፣ አሁን ባህሪ እዚህ ውስጥ ነው በማለት አፌዞ ተናገረ። አልፍሬድ ትንሿን ሳጥን ተመለከታት። በደብዛዛ ደንጋዛው ብርሃን ላይዋ ላይ የተጻፈውን ቆርቆሮ አነበበ። ድንቅ ባህሪያት። አየህ፣ ባህሪያትን እንዴት አድርጌ እንደምመድባቸው፣ እንደማገኝባቸው ጥቅም ነው የምመድባቸው። እዚህ ውስጥ ጊዜ ያለፈባቸው ቦሂሚያዊ ባህሪዎች ታሽገዋል። በዕድሜ ገፋ ላሉ ለሸመጋገሉ ሰዎች ይሆናሉ። ሽበታምና ረዣዥም ጺም ላንዠረገጉት። እነዚህ ደግሞ ቀለል ላሉ ተራ ባህሪያት ናቸው። ከሌላ ሰው ጋር ሲነጻጸሩ ትንሽ ረከስ ያሉ ናቸው። ረዥም ዕድሜም የላቸውም። ታዲያ ከሚለዋወጠው ነፋስ ጠዋት ማታ በንቃት ካልጠበቅኳቸው ችግር ነው። አልፎ አልፎ ፖለቲከኞች በስጦታ መልክ ለማበርከት ሲሉ ይገዙኛል። በዚህኛው ሳጥን ውስጥ የተከበሩ የጥብቅ አዛዥ ናዛዥነት ባህሪዎች ታሽገዋል። እንደዚህ አይነቶቹ ባህሪያት ብዙ ጊዜ የሚገኙት በወታደሮችና የጦር መኮንኖች እንዲሁም በጦር መምሪያዎችና የጦር ካምፖች አካባቢ ነው። ግን ለአንተ ይህ ምን ያደርግልሃል? አንተን የሚያስጨንቅህ ጉዳይ አይደለም። አንተ የሚቆጠርልህን ገንዘብ ብቻ ማየት ነው። እናም ቆጥረህ መረከብ በቃ። ሌላ የገንዘብ ቦርሳ ከኪሱ መዞ የሚያብረቀርቁትን የወርቅ ዲናሮችን እያወጣ አንዱን ባንዱ ላይ በመጫን ወደ ላይ ቆለላቸው። ድንገት ለአጭር አፍታም ቆም አደረገ። የዛሬ 5 ዓመት አንተ የትም ሁን የትም ልክ ዛሬ በመጣህበት ሰዓት አሮን ወደ አንተ ተመልሶ ይመጣል። ያኔ ይሄን ገንዘብ ከነወለዱ ማትመልስልኝ ከሆነ ግን በባህሪ እንደፈረድክ እወቀው። የእኔ የግል ንብረት ነው የማደርግብህ። አልፍሬድ በመስማማት ራሱን ወዘወዘ። አንዳች መንፈስ መሳይ ይሁዲም ቦርሳውን እየበረበረ የወርቅ ሳንቲሞቹን ከመራቸው። በማይታመን ፍጥነት ተቆልለው ተቆልለው እንደ ትልቅ የእብነ በረድ አምድ እላይ ጣራ ድረስ ወጡ። አንድ አገር ወርቆችን እያወጣ አሁንም አሁንም ቢቆልል ቦርሳዋ ጭራሽ ባዶ አልሆነችም። ጎርጉሮ በእጁ ሙሉ ቢያወጣም ቦርሳዋ ውስጥ ብዙ ወርቆች ይታዩ ነበር። 5 ዓመታት አለፉ። አልፍሬድ ሻምፓኝ እንደ ውሃ በሚፈስበት በረከት በታደለው አጀብ መሃል ቆመዋል። በዙሪያው አልማዞች ይንቦገቦጋሉ፣ ሐሮችና ከፋዮች ይንሿሿሉ። እንደ ርችት ብርሃንም የሚረጩ ፏፏቴዎች፣ በውሃው ላይ በራፈካ ያሉ ጥላዎች፣ አፍንጫ ሰርስሮ የሚያውድ መዓዛ ያላቸው ሽቶች፣ ልቅ የአትክልት ቦታዎች፣ በረከተ ጋኔን ዘወርቅ። እነዚህ የወርቅ ጋኔን ያመጣቸው በረከቶች ሁሉ በአንድ ላይ ሆነው ይታያሉ። አልፍሬድም ተለውጧል። አካለ ቁመናው ከበድ ብሏል፣ ወፈር ብሏል። ጉንጮቹ ከጤንነትና ከምቾት ብዛት የተነሳ ፍም መስለው ቀልተዋል። አይኖቹ በሚያዩት ነገር ሁሉ ረክተው ያበራሉ። የጣመ የላመ ከተመገበ ወዲህ ከቶ ምን ደስታ ይኖራል ከሚሉት ወገን ሆኖ በሚበላውና በሚጠጣው በመርካት ከተድላይቱ ዋንጫ መጎንጨት እንደጀመረ ሰውነቱ ይመሰክራል። ሚስቱም እዚያው ተቀምጣለች። ከዛሬ 5 ዓመት በፊት በአይኑ ላይ የተሳለች ከፊቱ ላይ ድቅን ብላ በጭራሽ አልንቀሳቀስ እያለች ትረብሸው የነበረችው ግትሯ ሳዱላ ነችን? በፍጹም። ያ የበረዶ ልብማ በጋለ ወርቅ ሙቀት ቅልጥ ብሎ አርፎታል። ያ ወትሮ ያባብለው የነበረው ምስል ዛሬ ደስታን አይፈጥርለትም። አሁንማ እሱም አይወዳት እሷም አትወደው። እንዲያው ለምሰል የኔ ሸጋ የኔ ወለላ ይባባላሉ። በየግላቸው ውስጥ ደግሞ የዚህ ተቃራኒ። አልፍሬድ ድንቅ ባህሪያቱን ስለማጣቱ አገር ያወቀው ሚስጥር ነበር። ከቀድሞ እጅጉ መለወጡን ሁሉም ይናገረዋል። እሱም ቢሆን ራሱን ከፍ ከፍ ያደርጋል። ሁሉም እሱ ፊት ሲደርሱ ዝቅ ዝቅ ብለው እጅ ለመንሳት ይነጠፋሉ። ልቡ በሥነ ሥርዓቶችና በወጎች ተሞልቷል። ክብራቸው የገነነ ህሩያን ሁሉ ከሱ ጎን ነበሩ። አባት የሆኑ ሁሉ ልጆቻቸውን ሊመክሯቸው እንደ አብነት የሚያነሱላቸው እሱን ብቻ ሆኗል። እዩት እስቲ ይላሉ። እዩት እስቲ ምን ያህል ትልቅ እንደሆነ። እሱ በክብር ከሚቀመጥበት ሰገነት ላይ አንድ ሸፋፋ አሮጌ ሸበጥ አድርጎ ዝንትልትሎ የወጣ ነታባኮት ላዩ ላይ የጣለ ፈተቀላላ ወጣት ቀርቦ ረዘም ያለ የመወድስ ቅኔ ስለ ክብሩ መቀኘት ያበረክትለታል። ቅኔው ስለ ሰው ልጅ ውጣ ውረድና ጥረት የመጨረሻ ክብር መዳረሻ ግብ ያወሳል። እኔ ደግሞ ረዥም ግጥም ለወርቅ መጻፍ አለብኝ። የዘመኑ ምርጫ ይሁን እንጂ የዳርሻዊን ረዥም ግጥም ለአምላክ ሞኝነትና ያለፈበት ፋሽን ሆኗል። የቻይናው ንጉሥ ቅርሱ አድርጎ እንደሚጠብቀው ከሀገር በተሰራ ሰንደቅ ዓላማ ላይ በወርቅ ፊደላት ከተጻፈው ከሚነበቡት ውጪ ለዛሬ ዘመን ሌላ የሚፈይድ ነገር አይኖርም። ወርቅ የዛሬ ዘመን አምላክ ሆኗል። አየሩም ክብሩን ይለፍፋል። በጨረቃ ላይ በከዋክብቱም ላይ የወርቅ ዲናር ታንጸባርቃለች ፀሐይቷ። ከምድር ላይ ወደ እሱ እንጸልያለን። ከአውደ ምሕረቱ ላይ እጆቻችንን በማመሳቀል የብዙ ብዙ በሚሆኑ ስሞች እናገለግለዋለን፣ እንንገላታለንም በፍቅር በመብትም በእውነትም ስም። ከነዚህ ውጪ የሆኑ ጥቂቶቹ ሌሎች ደግሞ እንደ ኃጢአተኞች ፍትወት አድርገን እንርቃቸዋለን።
ስለ ወርቅ ብለን ስለ ምግባራዊነትም ሞራልንም እንሰብካለን። ስለ ወርቅም ብለን በየአውዱ ግንባር ደም እንቃባለን። እኔም በዶሎደመ በዶሸው ብዕሬ ስለ ወርቅ ብዬ ይህን ተሳልቆዬን እጽፋለሁ። አቤቱ አብረቅራቂውና ኃያሉ መዳብር ሆይ፣ ዕድሜ ልኩን ነገር በማይገባው ጽልመት በወረሰው ጨፍጋጋው ቀፋፊ ብዕሬ እነሆ ከፊትህ እንደ ትቢያው ተበትኜ ተደፍቼ አመሰግንሃለሁ። እናትና በወርቅ ያላችሁ ውድ ወንድሞቼ በቅቶኝ በመመለሴ ሐሴትን አድርጋችሁ በደሌን ሁሉ ይቅር ብላችሁ ምሕረት ታድሉኛላችሁ። በወርቅ ጥልፍ ያማረ ልብስ የለበሰ አንድ ሎሌ ያ ቆሻሻ ይሁዲ መጥቶ ልግባ ብሎ በር ላይ እያስቸገረ መሆኑን ለአልፍሬድ ተናገረ። ወደ ንባብ ክፍል ያስገባው በማለት አዘዘ። ክፍሉ ረቂቃን ህዋሳትን ሳይቀር የሚያረካ እጅግ በሚያማምሩ የቅንጦት ጌጣጌጥ ያሸበረቀና የደመቀ ነው። ከወለሉ ጥግ ጀምሮ ላይ ጣሪያው ድረስ በተለያዩ ቀለማት ሕብር ያሸበረቁ አልባሳትን የለበሱ ቆነጃጅት ምስል ተስለው ይታያሉ። አልፍሬድና አንዳች መንፈስ ያለበት ይሁዲ ዳግመኛ ፊት ለፊት ተገናኙ። ዘግይተሃል አሉ አልፍሬድ የግድግዳውን ሰዓት እየተመለከተ። በአንዳንድ ጉቦች ጉዳይ ዘግየት ብያለሁ ነበር ያቀረበው ምክንያት። እንደዚያም ሆኖ ቢሳካልኝ ኖሮ ጥሩ ነበር። ከውጭ ሀገር የገዛኋቸውን ድንቅና ክቡር ባህሪያት አጣው መሰሎት? ጠረፍ ኬላ ላይ ተወረሱብኝ። መቼም ባህሪ የጦርነት ኮንትሮባንድ ዕቃ መስሎ ቁጭ ብሏል። በነገርህ ላይ ያን ያስያዝኩትን ይዘህ መጥተሃል? አልፍሬድ አቋረጠው። በደንብ እንጂ ክቡርነቶ፣ ይሁዲው መለሰ። ከኪሱም ትንሿን ቁሽሽ ያለችዋን የቆርቆሮ ሙዳይ አወጣ። ተው ተው፣ አሁን ስለሱ ምንም ግድ የለኝም። አንድ ሰው ያለ ባህሪ እንደሚኖር ተረድቻለሁ። ያለ ሕሊናም መኖር ይችላል። ይልቅስ ሌላ የምሸጥልህ ነገር አለኝ። ደስ ይለኛል። ምንድን ነው እሱ? እንደው ትንሽ ሀፍረት መሳይ ነገር እኔ ዘንድ ቀርታለች መሰል እና አንዳንድ ጊዜ አንዳንድ ቦታ ላይ ብቅ እያለች ትረብሸኛለች። አሮን ትከሻውን ሸምቀቅ አድርጎ ራሱን እያወዛወዘ ደስ በማይል ሳቅ ተንከተከተ። እሱማ ምንም አይጠቅምም፣ የማይፈለግ ሸቀጥ ነው። ጊዜው ያለፈበት ፋሽን ነው። ማንም አይገዛኝም። ሀፍረት የሚባል ነገር ከቀረ እኮ ስንት ጊዜው መሰሉት። ይህን ማረጋገጥ ከፈለጉ ክቡርነቱ እዚህ ግድግዳ ላይ የተንጠለጠሉትን ቅብ ስዕሎች እንዲያስተውሉ።